ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምናችሁ። በድጋሜ ከጎህ ቴሌቪዥን ጣቢያ ጋር በድጋሜ ተገናኝተናል። በዛሬው ዕለት ደግሞ አንድ እንግዳ ባለሙያ ይዤላችሁ መጥቻለሁ። ይህም እንግዳ የልዩ ፍላጎት አካቶ ትምህርት ላይ በኢትዮጵያ ውስጥ የሚሰራ በጣም የምናከብረውና የምንወደው ወንድማችን አቶ ትእዛዙ ይባላል። ዛሬ ይዤው ቀርቤያለሁ። ስለ ኦቲዝም እንማማራለን። አቶ ትእዛዙ እንኳን ደህና መጣህልን። እንግዲህ እስቲ ራስክን አስተዋውቅልን በመጀመሪያ።
አመሰግናለሁ በጣም። ትእዛዙ አበበ ነው የምባለው። ያው የልዩ ፍላጎትና አካቶ ትምህርት ባለሙያ ነኝ። ያው በዚህ ሙያ የማስተርስ ዲግሪ ነው ያለኝ ከአዲስ አበባ ዩኒቨርሲቲ። ሁለቱንም ዲግሪዎችን ከዛው ነው የሰራሁኝ እና ባለፉት 5 ዓመታት እንግዲህ የልዩ ፍላጎት ያላቸውን ልጆች በማገዝ ነው የምሰራው። እንግዲህ ዛሬ እዚህ ተገኝቼ ያለኝን ልምድ እና እውቀት እንዳካፍል ስለጋበዝሽኝ አንቺንም ጎህ ቴሌቪዥንንም አመሰግናለሁ።
Okay፣ በጣም አመሰግናለሁ አቶ ትእዛዙ። ያው እንደሚታወቀው በአብዛኛው በኢትዮጵያ በኦቲዝም የተጠቁ ልጆች፣ ላንተ ኦቲዝም ማለት ምን ማለት ነው? እንደ ባለሙያ ኦቲዝም ማለት ምን ማለት ነው? ይህንን ጠቅለል አድርገህ ለኢትዮጵያ ሕዝብ እንዲሁም በውጭ ሀገር ለሚኖሩ በጣም ብዙ ኢትዮጵያኖች፣ ኤርትራውያኖች እንዲሁም ሌሎች ዜጎች አሉን እና ኦቲዝም ማለት ላንተ እንደ ባለሙያ ምን ማለት ነው?
እሺ፣ ያው ኦቲዝም ስንል እንግዲህ ኦቲዝም በጣም ሰፊ ነው፣ ያው አንቺም እንደምታውቂው። ነገር ግን ኦቲዝም ያው አንደኛ ስለ ኦቲዝም ስናወራ ወደ ትርጓሜው ከመሄዳችን በፊት specific መሆን ያስፈልጋል። ወይም ደግሞ ስለ ኦቲዝም ስናወራ እንትኑ ትርጓሜው more generalized የሆነ አይደለም የኦቲዝም ትርጓሜ። ምክንያቱም አንድ ኦቲዝም ላይ ወይም ደግሞ በኦቲዝም ጥላ ስር የሚኖር ልጅ የምናውቅ ከሆነ ያንን ብቻ እንደምናውቅ መገንዘብ ያስፈልጋል። ነገር ግን ለተግባቦት ያክል እንግዲህ ኦቲዝም ስንል በዋናነት እንግዲህ ኦቲዝም የሚለው ቃል auto ከሚል የግሪክ ቃል የመጣ ነው እና በ20ኛው ክፍለ ዘመን መጀመሪያ አካባቢ ነው እንግዲህ ኦቲዝም የሚለውን ቃል መጠቀም የጀመርነው። Almost ወደ 1911 አካባቢ ነው ኦቲዝም የሚለው ቃል ለመጀመሪያ ጊዜ ጥቅም ላይ የዋለው። እና auto ከሚለው ወይም ደግሞ ወደ እንግሊዝኛ ስናመጣው self ወይም ደግሞ እኔ ከሚለው ቃል የመጣ ነው። ይህ ደግሞ more በኦቲዝም ጥላ ስር የሚኖሩ ህጻናት አብዛኛውን ጊዜ ከራሳቸው ጋር የመሆን ነገር አለ ወይም ደግሞ ከሌላው ሰው ጋር detached የመሆን ነገር አለ እና ያንን ግንዛቤ ላይ በመሆን ነው እንግዲህ auto ከሚለው ቃል ኦቲዝም የሚለውን ቃል create ያደረግነው ማለት ነው። እና ከዛ በመነሳት እንግዲህ ኦቲዝም ምን ማለት ነው ስንል በዋናነት ኦቲዝም እንግዲህ በርካታ ሰፊ ነው እንደምታውቂው። ነገር ግን አብዛኛውን ጊዜ በኦቲዝም ጥላ ስር የሚኖሩ ህጻናት በዋናነት ሶስት ነገሮች ላይ ነው የሚያሳዩት characteristics ወይም ደግሞ definition ኑንም ከዚህ ነው ወይም ደግሞ ትርጓሜውን የምንገነዘበው ማለት ነው። የመጀመሪያው ከተግባቦት ጋር የተያያዘ እክል እንመለከታለን። ተግባቦት ስንል እንግዲህ በቃል የሚገለጽ ተግባቦት አለ፣ ልክ እኔና አንቺ እንደምናወራው ማለት ነው። ሌላኛው ደግሞ በቃል የማይገለጽ ወይም ደግሞ non verbal communication የምንለው ማለት ነው። ለምሳሌ አሁን እኔና አንቺ ስንተያይ ለምሳሌ የፊትሽን ገጽታ አይቼ፣ የ body እንቅስቃሴሽን አይቼ የሆነ የምረዳው መልእክት አለ። ያ ደግሞ ተግባቦት ነው። ይህንን ግን ወደ በኦቲዝም ጥላ ስር ያሉ ልጆች ስናመጣው ይህንን ነገር የመረዳት እክል አለባቸው ማለት ነው። ስለዚህ የመጀመሪያው ከተግባቦት ጋር ያለ እክል ነው እንግዲህ ለኦቲዝም የተሰጠው ትርጓሜ። ሁለተኛው ደግሞ ከማህበራዊ ክህሎት ጋር የተያያዘ ነው። እንግዲህ ማህበራዊ ክህሎት ስንል ያው የሰው ልጅ ያው ማህበራዊ እንስሳ ነው የሚባለው ነውም ደግሞ ያው ያለ ማህበራዊ ህይወት መኖር ስለማይቻል ማለት ነው። ስለዚህ በማህበራዊ ክህሎት ውስጥ እንግዲህ በዋናነት ሁለት ነገሮች አሉ፣ ወይም ደግሞ ማህበራዊ competence ወይም social competence የምንላቸው የመጀመሪያው ማካፈል ነው። ሁለተኛው ደግሞ ተራ መጠበቅ ነው። እና በሌላ መንገድ ማህበራዊ ክህሎትን አብሮ መብላት፣ አብሮ መጠጣት እያልን ሰፊ ስለሆነ መግለጽ እንችላለን። ስለዚህ ከዚህ አግባብ ሲታዩ በኦቲዝም ጥላ ስር የሚኖሩ ህጻናት እነዚህን የማህበራዊ ክህሎቶች ላይ እክል ወይም ደግሞ እንከን ይታይባቸዋል ማለት ነው። ስለዚህ ሁለተኛው የማህበራዊ እክል ላይ የሚታይ characteristics ወይም ባህሪ ነው ማለት ነው። ሶስተኛው ደግሞ ከስነ ባህሪ ጋር የተያያዘ እክል ነው ማለት ነው።
ከስነ ባህሪ ጋር የተያያዘ ስንል በጣም በርካታ ነው። ባህሪ ያው broad ነው በጣም። ነገር ግን አብዛኛውን ጊዜ በኦቲዝም ጥላ ስር የሚኖሩ ህጻናት ለምሳሌ የሚደጋገም ባህሪ ወይም ደግሞ ለእነሱ ብቻ የሆነ መገለጫ ብቻቸውን መሆን ሊሆን ይችላል፣ ጆሯቸውን መያዝ ሊሆን ይችላል፣ መዝለል ሊሆን ይችላል። ስለዚህ ይህንን repetitive በሆነ መንገድ ማሳየት በኦቲዝም ጥላ ስር ያሉ ልጆች የሚያሳዩት ነው ማለት ነው። ስለዚህ ትርጓሜውም እንግዲህ ኦቲዝም ስንል በአጭሩ ለመግለጽ ከተግባቦት ጋር፣ ከማህበራዊ ክህሎትና ከባህሪ ጋር የሚታይ እክል ወይም ደግሞ የስነ አእምሯዊ እድገት መዛባት ነው የምንለው ማለት ነው። ስለዚህ ኦቲዝም በአጭሩ በዚህ ልክ ነው የምናየው፣ ግን በጣም broad ነው። አንድ በኦቲዝም ጥላ ስር የሚኖር ልጅ ካወቅን እሱን ብቻ እንደምናውቅ ማወቅ ያስፈልጋል ማለት ነው። ምክንያቱም አንድ ልጅ ከሌላኛው ልጅ ጋር የማይመሳሰል ስለሆነ ማለት ነው። እንደውም ከዚህ ጋር ጨምሬ ላነሳ የምፈልገው ለምሳሌ የ DSM-5 የሚባል አለ አሁን ላይ፣ የ Diagnostics and Statistical Manual of Mental Disorder የሚባል አለ። እና እሱ እነዚህ የ mental disorder ወይም ደግሞ የ neurodevelopmental disorder ን classify የሚያደርግልን ወይም ደግሞ የሚከፋፍልልን ነው ማለት ነው። እና እሱ አሁን ላይ እንግዲህ ኦቲዝምን በ spectrum ነው የሚገልጸው፣ ወይም ደግሞ spectrum እንግዲህ ብዙ color ያለው ማለት ነው። ወደ አማርኛ ስናመጣው በዛ umbrella ውስጥ በጣም ብዙ ልጆች እንዳሉ ለማሳየት ነው ማለት ነው። ስለዚህ ይህን ማንሳት የፈለጉት ለምንድን ነው? አንድ በኦቲዝም ጥላ ስር የሚኖር ልጅ ካወቅን እሱን ብቻ እንደምናውቅ፣ ከማንም ጋር እንደማይመሳሰል፣ በተለምዶ ኦቲዝም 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 ስንል ተመሳሳይ እንዳልሆነ መገንዘብ ያስፈልጋል ማለት ነው። ስለዚህ ኦቲዝም ባጭሩ ይኸው ነው ማለት ነው።
በጣም አመሰግናለሁ አቶ ትእዛዙ። በጣም በሚገርም ሁኔታ ነው የገለጽከውና በጣም ደስ ይላል። ይህንን እንግዲህ ወላጆች አሁን የሚመለከቱት ኦቲዝም ማለት ምን ማለት ነው? በኢትዮጵያ ውስጥ በተለይ ኦቲዝም ሲባል like ብዙ ጊዜ አይምሮ ላይ በሽተኞች እንደሆኑ፣ እንደ በሽተኛ ራሳቸውን handle እንደማያደርጉ ትርጓሜው ኢትዮጵያ ውስጥ ብዙ አይታወቅም እና ይህንን ደግሞ እኛ ያው በሰፊው ለመስራት ወጥተናል ማለት ነው። ስለሰጠኸኝ በጣም አስተያየት በጣም አመሰግናለሁ። ሁለተኛው ደግሞ ጥያቄ ላንተ የማቀርበው ምንድን ነው፣ ከሌሎች ማለት ኦቲዝም ከሌሎች እክሎች የሚለይበት፣ ማለት ኦቲዝም of course ሰፊ ነው፣ ግን ከሌሎች ደግሞ የምንለይበት፣ ኦቲዝም ኦቲዝም ነው፣ ሌሎችም ሌሎችም አሉና ያው ለባለሙያው ልተወውና እስቲ ለህብረተሰቡ፣ ለኢትዮጵያ ሕዝብ፣ ለኢትዮጵያ፣ ለኤርትራውያኖች እንዲሁም በውጭ ለሚገኙት ነው አሁንም ይሄን awareness እየሰራን ያለ ነው። እስቲ ሰፋ አድርገህ በደንብ deeply ልዩነቱን እስቲ ብታብራራለን።
እንግዲህ ኦቲዝም ስንል ቅድም እንዳለው ትርጓሜው ላይ በዋናነት ኦቲዝም ማለት ከአእምሮ እድገት ጋር ወይም ደግሞ ከስነ አእምሮ እድገት ጋር ያለ መዛባት ነው ብለናል። ስለዚህ በዚህ በስነ አእምሮ መዛባት ውስጥ ደግሞ የሚካተቱ በርካታ ነገሮች አሉ። ለምሳሌ ከነሱ ውስጥ እነ Down syndrome ን ማንሳት ይቻላል። እነ የአእምሮ እድገት ውስንነት ማንሳት ይቻላል። የመማር እክል ማንሳት እንችላለን። የስነ ባህሪ እክል ማንሳት እንችላለን። በርካታ ናቸው እና አብዛኛውን ጊዜ እንግዲህ እንደኛ ሀገር በተለይ ስንወስደው ሁሉንም የልዩ ፍላጎት አይነት ኦቲዝም ነው ብሎ የማሰብ ነገር አለ። ምክንያቱም አሁን ላይ ኦቲዝም more በማህበረሰቡ ዘንድ እየታወቀ እየታወቀ ቃሉም እየመጣ ስለሆነ ማለት ነው። እና እኔ እንደውም አብዛኛውን ጊዜ የሚገጥመኝ ምንድን ነው፣ በተለይ ከሌሎቹ ሳይሆን በተለይ Down syndrome ን እና የአእምሮ እድገት ውስንነትን ስናይ ኦቲዝም እንደሆኑ ማሰብ አለ። እና ሌላውን እንግዲህ ሰፊ ስለሆነ እንተውና ለምሳሌ የሶስቱን እንኳን ብንወስድ፣ ለምሳሌ የኦቲዝምን፣ የአእምሮ እድገት ውስንነትና የ Down syndrome ን ብናይ፣ ለምሳሌ ከ Down syndrome ስንጀምር እንግዲህ Down syndrome ም ከኦቲዝም ጋር የሚያመሳስለው ሁለቱም የስነ አእምሮ እድገት መዛባት እክል ናቸው። ይሄ የሚያመሳስላቸው ነው። ነገር ግን ወደ Down syndrome ስንመጣ አብዛኛውን ጊዜ Down syndrome ምንም እንኳን የስነ አእምሮ እድገት እክል ቢሆንም ከክሮሞዞም ጋር ወይም ደግሞ ከዘረመል ጋር የተያያዘ ነገር ነው። ለምሳሌ ምንድነው፣ 23 ክሮሞዞም ከእናታችን፣ 23 ክሮሞዞም ከአባታችን ወስደን ነው እኛ ሰው የሰውነት characteristics የሚኖረን ተብሎ ነው የሚታሰበው። እና በዚህ ሂደት ውስጥ ለምሳሌ 21ኛው ክሮሞዞም ላይ ችግር ከተፈጠረ ያ pair ወይም ደግሞ ጥንድ መሆን የሚገባው ሶስት ከሆነ Down syndrome ይከሰታል ተብሎ ነው የሚታሰበው። እና የ Down syndrome ን እንግዲህ ምክንያቱን ስናየው more ከ chromosome ጋር የተያያዘ ነገር ነው። ነገር ግን ወደ ኦቲዝም ስንመጣ እስካሁን እኔና አንቺ እስከምናወራበት ድረስ የኦቲዝም cause ወይም ደግሞ የኦቲዝም የሚመጣበት ምክንያት ተብሎ የተቀመጠ ነገር የለም ማለት ነው። ስለዚህ አንደኛው መለያቸው ይሄ ነው ማለት ነው። ሌላኛውን ደግሞ ለምሳሌ የአእምሮ እድገት ውስንነትን ብናይ ይሄኛው እንደውም more በማህበረሰቡ ዘንድ የአእምሮ እድገት ውስንነት ማለት ኦቲዝም ማለት እንደሆነ ነው አብዛኛው ሰው የሚገነዘበው። ነገር ግን ልዩነታቸውን ስንመለከት አሁንም የአእምሮ እድገት ውስንነት ስንል ለምሳሌ አብዛኛውን ጊዜ የሰዎች የማሰላሰል አቅም ወይም ደግሞ IQ የምንለው አለ እና ሰዎች የቀን ተቀን ክህሎታቸው አለ ወይም ደግሞ adaptive skills የምንላቸው አሉ። ሰው እንደ ሰው በቀን በቀን የሚያደርጋቸው፣ ለምሳሌ ወደ ህጻናትም ስናመጣው ህጻናት እንደ ህጻናት አላቸው፣ ሚና አላቸው። እና ለምሳሌ መብላት ሊሆን ይችላል፣ ራሳቸውን መመገብ፣ የራሳቸውን ልብስ መልበስ፣ ማጥናት፣ መታጠብ የመሳሰሉ ክህሎቶች፣ በህፃንነት ልክ ያሉ ክህሎቶች እነሱን ማድረግ አለመቻል፣ ሁለትና ከዛ በላይ እነዛን ክህሎቶች ማድረግ አለመቻል እና እዛ IQ ላይ ችግር ካለ የአእምሮ እድገት ውስንነት አለ እንላለን ማለት ነው። ስለዚህ አሁንም ወደ አእምሮ እድገት ውስንነት ስንመጣ ምክንያቱ አንደኛው የ IQ ነው። ሁለተኛው ደግሞ እነዛን ክህሎቶችን ሁለትና ከሁለት በላይ የሆኑ የቀን ተቀን ክህሎቶችን መከወን አለመቻል ነው ማለት ነው። ስለዚህ የዚህኛውም cause ኡ ይታወቃል ማለት ነው። ወደ ኦቲዝም ስንመጣ ግን ቅድም እንዳልነው ነው ማለት ነው። እስካሁን ድረስ ለኦቲዝም ይሄ ነው cause ኡ ተብሎ የተቀመጠ ነገር የለም ማለት ነው። ስለዚህ በዋናነት ልዩነታቸው ይሄው ነው ማለት ነው። ሌላኛው ከድጋፍ አንጻርም ስናየው አብዛኛውን ጊዜ ለኦቲዝም የምናደርገው ድጋፍና ለ Down syndrome የምናደርገው፣ ለአእምሮ እድገት ውስንነት የምናደርገውና ለ Down syndrome የምናደርገው እንዲሁም ደግሞ ለኦቲዝም የምናደርገው የሚለያይ ነው ማለት ነው። ልጆችን handle የምናደርግበት መንገድ፣ ልጆችን የምንረዳበት መንገድ እንዲሁም ደግሞ medically ልጆችን treat የምናደርግበት መንገድ ይለያያል ማለት ነው። ስለዚህ በዋናነት ኦቲዝም ከሌሎቹ የሚለየው ኦቲዝም ቅድም እንዳልኩት አንደኛ ከተግባቦት ጋር የተያያዘ፣ ሁለተኛ ከማህበራዊ ክህሎት ጋር፣ ሶስተኛ ደግሞ ከባህሪ ጋር የተያያዘ እክል ነው ማለት ነው። ስለዚህ በዚህ አግባብ ብናየው ጥሩ ነው ብዬ ነው የማስበው።
በጣም አመሰግናለሁ። ማለት ለማህበረሰቡ በጣም በሚገርም ሁኔታ አቶ ትእዛዙ ገልጸከዋል። እኔም ያው የ6 ዓመት ልጅ በኦቲዝም ተጠቂ ያለኝ ወላጅ እንደመሆኔ መጠን ይህንንም በደንብ ለህብረተሰቡ ስላብራራህልን በጣም እናመሰግናለን። በድጋሜ ኦቲዝም ማለት ምልክቶቹ ምን ምን ናቸው? ማህበረሰቡ አሁን ማለት በብዛት አሁን ብዙ ጊዜ እኔ እናገረዋለሁ interview ላይም ለራሴ ማለት ነው። በሀገራችን በኢትዮጵያ ውስጥ አንድ እናታችን ማለት ነው ድሮ ሲያሳድጉ ልጆች ቀስ ብለው ያወራሉ፣ አትቸኩይ፣ ምንም አልሆነ ምናምን የሚባል ነገር አለ በባህላችን ማለት ነው። እንደ ባህልም ተይዟል ነው እኔ የምለው ማለት ነው። ያንን እኔ አልደግፈውም አሁን በደረስኩበት በልጄ ማለት ነው። ማለት ኦቲዝም የራሱ የሆነ ነገር አለውና ኦቲዝም ባንተ ማለት ነው ያው ከባለሙያም ባለሙያም እንደመሆንህ መጠን የኦቲዝም ምልክቶች ምን ምን ናቸው? እነዛ ምልክቶች በሚታዩበት ሰዓት ወላጆች ምን ያድርጉ? እስቲ ይህንን ደግሞ ለህብረተሰቡ ብትገልጽልን ማለት ነው።
እሺ፣ አመሰግናለሁ። ያው ይሄኛው በጣም ጥሩ ጥያቄ ነው። እንግዲህ ኦቲዝም በርካታ ምልክቶች ነው ያሉት። አንድ ልጅ diagnose ከመደረጉ በፊት ወይም ደግሞ ይሄ በኦቲዝም ጥላ ስር ያለ ልጅ ነው የሚል ስያሜ ከመሰጠቱ በፊት እንደ ወላጅም ወይም ደግሞ እንደ ቤተሰብም የምናያቸው በርካታ ምልክቶች ነው የሚኖሩት። ነገር ግን ስለ ምልክቶቹ ስናወራ በርካታ ስለሆኑ አሁን እኔ ጠቅሼ ላልጨርሳቸው እችላለሁ። ግን እንደየልጆች አይነት የሚለያይ ነው የሚሆነው። ለምሳሌ አንደኛው ምልክት የሆነ ልጅ ሊያሳየው ይችላል፣ ሌላኛውን ደግሞ ላያሳየው ይችላል። ነገር ግን ቅድም ልክ ትርጓሜ ላይ እንዳልነው አንደኛው እንግዲህ ከ more ከተግባቦት ጋር የሚያያዝ ነው። ተግባቦት ስንል ደግሞ የመጀመሪያው እንግዲህ በቃል የሚገለጽ ተግባቦት ማለት ነው። ይህም ለምሳሌ sound ወይም ድምጾችን አለማውጣት፣ ቃላትን አለማውጣት፣ እንዲሁም ደግሞ ቃላትን ገጣጥሞ በአረፍተ ነገር መልክ መልእክትን አለማስተላለፍ ሊሆን ይችላል ማለት ነው። ይሄኛው እንግዲህ አንድ ልጅ በ typical develop ያረገ ልጅ ወይም ደግሞ በመደበኛው መንገድ ያደገ ልጅ ቋንቋን ሊያዳብርበት በሚችልበት ጊዜው ልክ ያንን ማዳበር አለመቻል አንደኛው በኦቲዝም ጥላ ስር የሚኖሩ ልጆች ሊያሳዩቸው የሚችሏቸው ምልክቶች ናቸው ማለት ነው። ሌላኛው ደግሞ ከባህሪ ጋር ተያይዞ ያለ ነው። ለምሳሌ ባህሪው ለምሳሌ አይን ላይን አለመታየት ሊሆን ይችላል። ወይም ደግሞ repetitive የሆነ behavior ለምሳሌ መዝለል ሊሆን ይችላል። ጆሮውን ይዞ እንዲህ እንዲህ ወደ ጎን ወይም ደግሞ እንደዚህ መዝለል ሊሆን ይችላል። ወይም ደግሞ ጆሮውን አብዛኛውን ጊዜ ከ sensory ጋር የሚያያዝ ጉዳይ ነው ይሄ። ለተለያዩ ለ sensory environment ኦች ወቅታዊና ተገቢ ያልሆነ ምላሽ አለመስጠት ወይም ደግሞ መደበኛ ከሆነው በተቃራኒ ምላሽ መስጠት፣ ይሄኛው ሌላ ሊያሳዩት የሚችሉ ተግባቦት ነው ማለት ነው። ሌላኛው ያው ከማህበራዊ ክህሎት ጋር የተያያዘ ነው። ማህበራዊ ክህሎት ስንል እንግዲህ አንደኛ ልክ እንደ ሰው እንግዲህ የሚያስደስት ነገር ላያስደስታቸው ይችላል። የሚያስቅ ነገር ላያስቃቸው ይችላል። ወይም ደግሞ የሚያስከፋ ነገር በራሱ ሊያስቃቸው ይችላል። ምክንያቱም የነገርየውን context disordered በሆነ መንገድ ስለሚረዱት ማለት ነው። ቅድም ትርጓሜው ላይ እንዳየነው development ኡ ይዛባል ብለናል። ስለዚህ ስለሚዛባ የማህበራዊ ክህሎቱን በዛ ልክ regulate ሊያደርጉት ይችላሉ ማለት ነው። ስለዚህ እነዚህና መሰል በርካታ ምልክቶች ነው ያሉት ማለት ነው። ስለዚህ እነዚህን ምልክቶች ያየ ወላጅ ምን ማድረግ ይችላል ነው የሚለው ሁለተኛው ጥያቄ። ወደ እሱ ስንመጣ እንግዲህ እነዚህን ምልክቶች ያየ ወላጅ ለምሳሌ ቀደም ብሎ ኦቲዝም እንግዲህ እስከ 3 ዓመት ነው እነዚህ ምልክቶች ይታያሉ ተብሎ የሚታሰብ የነበር። ምክንያቱም አብዛኛውን ጊዜ የሰው ልጅ እስከ 3 ዓመት የቋንቋ development ኡን ያው ይጨርሳል ወይም ደግሞ አብዛኛው የቋንቋ development ኡን accomplish ያደርጋል ተብሎ ነው የሚታሰበው እና ከዚህ አንጻር እስከ 3 ዓመት ነበረ። አሁን ላይ ግን አሁን ልክ ቅድም diagnostic DSM-5 ባልነው እስከ 18 ወር ወይም ደግሞ 1 ዓመት ከ6 ወር ማለት ነው፣ 18 ወር እስከዛ ባለው ውስጥ early እነዚህን symptom ኦች ወይም ደግሞ ምልክቶች ማየት እንችላለን ተብሎ ነው እንግዲህ የሚታሰበው። ስለዚህ በዚህ መሰረት እነዚህን ያዩ ወላጆች የመጀመሪያው እንግዲህ መንገዳቸው የሚሆነው ወደ ጤና ተቋማት መሄድ ነው ማለት ነው። እንግዲህ ወደ ጤና ተቋማት ስንል diagnose ለማስደረግ የሚደረገው ጉዞ ማለት ነው። ስለዚህ diagnose ለማስደረግ ለምሳሌ ኢትዮጵያ ውስጥ አሉ የተለያዩ የመንግስትም የግልም ሆስፒታሎች diagnose የሚያደርጉ ማለት ነው። ስለዚህ ወደ እነዛ ሄዶ ያየነውን detect ያደረግነውን ምልክት የምር ኦቲዝም ነው ወይስ ሌላ condition ነው የሚለውን ከጤና ባለሙያዎች ጋር መስራት ያስፈልጋል ማለት ነው። ይሄ እንግዲህ የመጀመሪያው step ነው የሚሆነው ማለት ነው። ቀጥሎ እንግዲህ ያው አብዛኛውን ጊዜ ምንም እንኳን እኛ ሀገር more የጤና ባለሙያዎች ብቻ የሚሰሩት ቢሆንም የ diagnose የማድረጉን ጉዳይ፣ ነገር ግን በ diagnostic assessment ኡ ውስጥ በርካታ ባለሙያዎች involve እንዲያደርጉ ነው recommend የሚደረገው። ለምሳሌ በዚህ ውስጥ ለምሳሌ የጤና ባለሙያ like እንደ pediatrician ሊሳተፉ ይችላሉ፣ psychiatrist ሊሳተፉ ይችላሉ፣ የስነ ልቦና ባለሙያዎች ሊሳተፉ ይችላሉ፣ የልዩ ፍላጎት ባለሙያዎች ሊሳተፉ ይችላሉ፣ መምህራን ሊሳተፉ ይችላሉ። እንዲሁም ደግሞ ወላጆችም የዛ የ diagnostic assessment ኡ አንድ አካል ነው የሚሆኑት ማለት ነው። ምክንያቱም diagnostic assessment ኡ በራሱ comprehensive መሆን አለበት ወይም ደግሞ ሁሉን ነገር ያጠቃለለ መሆን ስለሚገባው ማለት ነው። አጠቃላይ የልጁን የአስተዳደግ ታሪክ ሊሆን ይችላል፣ የልጁን cultural background ሊሆን ይችላል፣ የጤና ሁኔታውን ሊሆን ይችላል፣ የመማር ሁኔታውን ሊሆን ይችላል። እነዚህን ሁሉ ያጠቃለለ መሆን ስላለበት የ diagnostic process ኡ በዚህ ልክ በተቃኘ መልኩ እንዲካሄድ ወደ እነዚህ ወደ ተጠቀሱ አማራጮች የጤና ተቋማት መሄድ ነው ማለት ነው። ቀጥሎ ያለው step እንደዚህ ቢያደርጉ ወላጆች ጥሩ ነው ብዬ ነው የማስበው።
በጣም ነው የማመሰግነው። በቃ በህብረተሰቡ ስም ስለ ኦቲዝም በደንብ እያብራራህልን ነው ያለኸው። እዚህ ጋር እኔም ትንሽ ልጨምርበትና እንዳልከው ኦቲዝም በጣም ሰፊ ነው። የሚታዩ ምልክቶች እንዴት እንወቀው፣ ምን ማለት ነው፣ ልጆቻችን ዘግይተው ደግሞ ያወራሉ የሚለውን ነገር በምናዊ ሚዛናዊ እናድርገው በሚለው ነው እኔ የምስማማውና ኦቲዝም ማለት ያው የሚያሳዩት ምልክት ማለት ነው። ከዚህ በፊትም ገልጸነዋል። Like ይሄ ballet dance የሚደነሰው እንደዚህ እግራቸውን በእግራቸው እንደዚህ የሚሄዱ፣ በጣም እንደዛ እየሄዱ የሚሽከረከሩ ልጆች አሉ። ድምፅ ሲረብሻቸው የ sensory issue ጆሯቸውን እንዳልከው የሚይዙ ልጆች አሉ። በብዛት ደግሞ ብቸኝነት ይመርጣሉ አይደለ? ብቸኝነት፣ ብቻቸውን ሆነው የሚወዱትን material፣ አንድ material ማለት የሚጫወቱበትን የመጫወቻ colorful ነገሮችን ይወዳሉ።
ያችን ወይ መኪና ሊሆን ይችላል ወይ በቃ የሆነ የሚወዷትን ነገር ይይዙና ከልጆች የመገለል ነገር አለ። እሱ ራሱ አንድ ትልቅ ምልክት ነው። ቀድመን ልጆቹ ላይ ለመስራት የሚያግዘን ነገር ነው። ይህንን ያው ለውድ ኢትዮጵያውያኖችና ለውድ ኤርትራውያኖች ለምንወዳቸው በውጭም በሀገር ውስጥ ለሚኖሩ አንድ ልጃቸው ስለዘገየ ብቻ ሳይሆን እነዚህን አሁን አንተ የገለጽክልንን እንዲሁም እኔ አሁን ያብራራኋቸውን ምልክቶች በሚያዩበት ሰዓት ቀጥታ ወደ ዶክተር ይሄዳሉ ማለት ነው። እና diagnosis best ነው ለማወቅ፣ level ኣቸውንም ለማወቅ ማለት ነው። በጣም እንደሚረዳ ነው። So በመቀጠል አሁን diagnose በሚደረጉበት ሰዓት ማለት ነው፣ ሲደረጉ አንዳንድ ዶክተሮች እንደ ወረደ ነው የሚነግሯቸው። እና በዛን ሰዓት ታውቃለህ አቶ ትእዛዙ በጣም ብዙ ወላጆች እንትን ይላሉ። እና ምን ትላለህ? ምን ማድረግ አለባቸው? አንድ እናት ልጅሽ autistic ነው ስትባል ወይም አባት ምን ማድረግ፣ ራሷን ቅድመ ዝግጅቱን ምን ማድረግ፣ እንደ ባለሙያ ምን ማድረግ አለባት ብለህ እስቲ ሰፋ አድርገህ ብታብራራልን።
አዎ፣ እንግዲህ ወላጆች ያው ምልክቱን ሲያሳዩ ወደ ጤና ተቋማት እንደሚወስዱ ቀደም ብለን አውርተናል። ስለዚህ ያው ወደ ጤና ተቋማት ስንሄድ ያው ቅድም እንደጠቀስነው ውጤቱ ሁለት ነው የሚሆነው፣ ወይ ነው ነው ወይ አይደለም ነው የሚሆነው። ስለዚህ በኦቲዝም ጥላ ስር እንደሆኑ ልጆቹ diagnose ከተደረጉ የመጀመሪያው የሚሆነው እንግዲህ የዶክተሮች ነው የሚሆነው assignment ኡ የሚሆነው ማለት ነው። ምክንያቱም ለወላጆቹ የመጀመሪያው የሚሆነው ለወላጆቹ እንዴት እናስረዳቸው የሚለው ነገር ልክ እንደ ሌላ የ diagnostic ውጤት እንደዚህ ነው ተብሎ የሚካሄድ መሆን የለበትም። ለዛም ይመስለኛል አብዛኛውን ጊዜ በእኛ ሀገር ሁኔታ ወላጆች በኦቲዝም diagnose እንደተደረገ ከተነገራቸው በኋላ አሁንም እነሱ ናቸው ስለ ነገርየው further ለማወቅ ጥረት የሚያደርጉት ማለት ነው። ምክንያቱም የ communication መንገዱ ጥሩ ስላልሆነ፣ ሰዎችን handle የሚደረጉበት ነገርየው ለእነሱ የሚገለጽበት መንገድ ጥሩ ስላልሆነ ማለት ነው። እና እኔ ቢሆን ብዬ የማስበው እንግዲህ ልጆች ለኦቲዝም diagnose እንደተደረጉ የሚያሳይ ውጤት ከሆነ የልጆች ውጤት የመጀመሪያው የሚሆነው ለወላጆች በሚገባቸው ቋንቋ ስለ ነገርየው ማስረዳት ነው ማለት ነው። ለምሳሌ ኦቲዝም ነው ሲባል ኦቲዝም ራሱ ምን ማለት ነው የሚለውን ማወቅ ያስፈልጋል ማለት ነው። ለዛም ይመስለኛል እንደውም አብዛኛውን ጊዜ አሁን ኦቲዝም እኛ ሀገር በአብዛኛው ልክ እንደ በሽታ እንደ ህመም ነው የሚታየው። ምክንያቱም ሰው አብዛኛውን ጊዜ እንደምታውቂው ወደ ሆስፒታል ወይም ደግሞ ወደ ሌላ ጤና ተቋም የሚሄደው ከህመሙ የሆነ relief ለማግኘት ነው አይደለ? እና ከዚህ አግባብ እዛ ሄደው ሲመጡ ይዘውት የሚመጡት ውጤት የህመም ውጤት፣ የበሽታ ውጤት እና ደግሞ የሚድን ውጤት ይመስላቸዋል። ያን ደግሞ ያመጣው ምንድን ነው ስንል ስለ ነገርየው further ስላልተነገራቸው ነው፣ ወይም ደግሞ እነሱ በሚረዱት መንገድ communicate ስላልተደረጉ ነው። እና የመጀመሪያው የሚሆነው ብዬ ማስበው ወላጆቹ ወይም ደግሞ ቤተሰብም ሊሆን ይችላል በሚገባቸው መንገድ ስለ ነገርየው በደንብ ማስረዳት ያስፈልጋል ማለት ነው። በኦቲዝም ጥላ ስር ነው ያለ ልጅ ሲባል አንድ ወላጅ ኦቲዝም ማለት ምንድን ነው፣ ምንድን ነው ማድረግ ያለበት እና መሰል ነገሮችን በደንብ ማስረዳት ያስፈልጋል ማለት ነው። ከዛ ቀጥሎ ደግሞ የት ነው የሚሄዱት የሚለውንም ማስረዳት ያስፈልጋል ማለት ነው። ለምሳሌ አንድ ልጅ በኦቲዝም diagnose ከተደረገ በኋላ ቀጥሎ እንዴት ነው የሚኖረው? ምን አይነት service ነው የሚያስፈልገው? ያንን service ከየት ከየት ነው የሚያገኘው የሚለውንም መረጃ መስጠት ያስፈልጋል ማለት ነው። ለዚህ ደግሞ እኔ ቢሆን ብዬ የማስበው ለምሳሌ ይህንን የ diagnostic ስራ የሚሰሩ ተቋማት ልጆች የት ነው service የሚያገኙ የሚለውንም በደንብ መረጃ በደንብ አብሮ መስራት ቢችሉ ብዬ አስባለሁኝ። ምክንያቱም አብዛኛውን ጊዜ እኛ ሀገር አሁን ሆስፒታሎች diagnose ያደርጋሉ። ከዛ በኋላ ለምሳሌ diagnose የሚያደርጉ ሆስፒታሎች ቀጥሎ ያለው ለምሳሌ therapy ብንወስድ therapy አይሰጡም። ወላጆች ደግሞ therapy ማለት ምን ማለት እንኳን አያውቁም። ስለዚህ እስከዛ መሆን አለበት ተግባቦቱ ማለት ነው። በደንብ መረጃ መስጠት፣ ቀጥሎ ያለው ምንድን ነው የሚለውን እንትን ማድረግ፣ የወላጆቹን ራሱ safety መጠበቅ ያስፈልጋል ማለት ነው። ምክንያቱም after all የልጆቻቸውን ውጤት ነው የምንነግረው። ኦቲዝም ደግሞ ከልጆች ጋር የሚኖር፣ ልክ ልጆች እስካሉ ድረስ አብሯቸው የሚኖር ማንነታቸውን ነው የምንሰይምላቸው። ስለዚህ በቀላሉ የሚታይ መሆን የለበትም ማለት ነው። ስለዚህ በዚህ ልክ ነገርየውን አጽንኦት ሰጥቶ ማየት ያስፈልጋል ብዬ ነው የማስበው ማለት ነው። ስለዚህ በዛ ልክ ቢሆን ብዬ ነው የማስበው። ከዛ ቀጥሎ እንግዲህ ወላጆች እንዴት ይቀበሉት ስንል፣ እንግዲህ መቀበል ያው እኔ መቀበል የሚለው ቃል በራሱ የብዙ process ውጤት ነው፣ እንግዲህ እኔ ባለኝ ልምድ ማለት ነው። ወላጆች መቀበል ላይ ከመድረሳቸው በፊት በጣም በብዙ ችግር ነው የሚያልፉት፣ በብዙ መከራ፣ በብዙ መጨነቅ ውስጥ ነው የሚያልፉት። እና እንግዲህ የተቀበሉና ያልተቀበሉ ወላጆችን ማየት ያስፈልጋል ማለት ነው። በዚህ መሀል መቀበልን ከማየታችን በፊት ማለት ነው። እንግዲህ ያልተቀበሉ ወላጆች እነማን ናቸው ስንል፣ ያልተቀበሉ ወላጆች እንግዲህ አብዛኛውን ጊዜ ልጆች የመጀመሪያው እሳቤ የሚሆነው ነገርየውን በሚገባው ልክ አያዩትም። በሚገባው ልክ አያዩትም ስንል ለምሳሌ ነገርየውን በግልጽ ስናወራ አንደኛ ኦቲዝም የሚድን ነው ብሎ ማሰብ አለ። ኦቲዝምን አድነዋለሁ ብሎ የማሰብ ነገር አለ። ሁለተኛው ደግሞ ለልጆቹ ተገቢ ድጋፍ በማይገኝባቸው ቦታዎች መሄድ፣ ለምሳሌ በባዕድ አምልኮ መሞከር ሊሆን ይችላል። ወይም ደግሞ በሌላ ሳይንሳዊ ባልሆኑ መንገዶች ልጆቹ መሞከር ሊሆን ይችላል። እነዚህን አይነት ነገሮች መሞከር፣ ራሳቸውን አለማረጋጋት፣ ለሌላ ልጆቻቸው ወይም ደግሞ ለሌላው ቤተሰብ ጊዜ አለመስጠት፣ ራሳቸውን ማጎሳቆል እና የመሳሰሉት በርካታ ነገሮች ኦቲዝምን ባልተቀበሉ ወላጆች ወይም ደግሞ ቤተሰቦች የሚስተዋል ነገር ነው ማለት ነው። ነገር ግን more ነገሩን በተቀበሉት ቁጥር፣ የተቀበሉ ወላጆችንም እንደ ምሳሌ ማንሳት ይቻላል፣ አንቺን ጨምሮ ማለት ነው። እና ከዚህ አግባብ እንግዲህ የተቀበሉ ወላጆች ደግሞ ምን አይነት characteristics አላቸው ወይም ደግሞ ምን አይነት መገለጫዎች አሏቸው ስንል፣ የመጀመሪያው የሚሆነው አንደኛ ነገርየውን በነገሩ ልክ ነው ትርጓሜ የሚሰጡት። ሁልጊዜ የልጆቻቸው እድገት ላይ፣ የልጆቻቸው መለወጥ ላይ፣ እንዲሁም ደግሞ ከዛም አልፎ የሌሎች ልጆችም ላይ እንኳን መለወጥ፣ የሌሎች ልጆች ላይ ተስፋ ነው ላይ ትኩረት የሚያደርጉት ማለት ነው። እንደዛ በሆኑ ቁጥር አንደኛ ሌሎቹን ለመጠበቅ ራስን መጠበቅም አለ። ለራሳቸውም ጊዜ ይሰጣሉ፣ ለሌሎቹ ልጆቻቸው ጊዜ ይሰጣሉ፣ ለፋሚሊያቸው ጊዜ ይሰጣሉ ማለት ነው። ስለዚህ የተቀበሉ ወላጆች በዚህ ልክ ነው የሚኖሩት ማለት ነው። ከዛም አልፎ ደግሞ የልጆች የወደፊት አስጨንቋቸው ተቋማትን ይከፍታሉ። አሁን አብዛኛውን ጊዜ በኢትዮጵያ የምናያቸው በኦቲዝም ጥላ ስር የሚኖሩ ህጻናትን የሚያገለግሉ ተቋማት አብዛኞቹ በወላጆች የተከፈቱ ናቸው። ይሄ ደግሞ የሚያመላክተው ነገርየውን በወርዱ፣ ነገርየውን በስፋቱ ልክ የተረዱ ወላጆች ውጤት ነው ማለት ነው። ስለዚህ የመጀመሪያው ኦቲዝም እንዴት እንቀበል ስንል ነገርየውን ልክ በነገርየው ልክ መገንዘብና መረዳት፣ ቀጥሎ ወዳለው step መሄድ ያስፈልጋል ማለት ነው።
በጣም በጣም በሚገርም ሁኔታ ነው አቶ ትእዛዙ ያብራራህልን። በዚህ አጋጣሚ ደግሞ እኔም ትንሽ ልጨምርበት እዚህ ላይ በጣም ሰፊ ስለሆነ ማለት ነው። እና አንድ ልጆቻችንን ይዘን ማለት ነው ወደ ሕክምና እነዚህን ምልክቶች ማለት ነው በምናይበት ሰዓት ስንጠራቸው፣ በስማቸው ስንጠራቸው ዞር ብለው የማያዩን ከሆነ፣ ራሳቸውን የሚያገሉ ከሆነ፣ እንደተነጋገርነው ጆሯቸውን የሚይዙ ከሆነ፣ እጃቸውን የሚያርገበግቡ ከሆነ፣ ባሌ ዳንስ ደግሞ የሚደንሱ ከሆነ፣ በጣታቸው jump በጣም hyper፣ በጣም highly hyper የሚሆኑ ከሆነ፣ ሰፊ space ፈልገው እነዚህን አይነት ምልክቶች የምናይ ከሆነ ደግሞ ህብረተሰቡ እንዲያውቀው የምፈልገው፣ በጣም አስረግጬ መናገር የምፈልገው ነገር ወደ ዶክተር እንሄዳለን። ያው አንተ እንዳልከው ማለት ነው። ዶክተሮች አሁን ለምሳሌ በጣም በሰለጠኑ ዓለም፣ እኔ በእውነት እግዚአብሔር አሁንም እዚች ምድር ላይ ሆኜ፣ ኢትዮጵያ ሆኜ ካናዳን እባርካታለሁ። እግዚአብሔር አብዝቶ ካናዳን ይባርክ። መጀመሪያ diagnose አድርገህ ስትጨርስ፣ ከጨረስክ በኋላ የልጅህን level ከነገረ በኋላ ሁሉ ነገር ያለው ዶክተሩ ጋር ነው። ፓኬጅ ነው የሚሰጥክ። ABA therapy እንደሚያስፈልገው ይነግርሃል። Speech therapy እንደሚያስፈልገው ይነግርሃል። የት ትምህርት ቤት መውሰድ እንዳለብህ ዶክተሩ ማድረግ የሚገባውን የ system ኡን ማለት ነው ስለ ኦቲዝም ፓኬጅ ወረቀት ready ከሆነ የዛኑ ቀን ይሰጥካል። ካላለቀባቸው paper work ኡ ማለት ነው። ካለቀ ደግሞ the next day መታችሁ ውሰዱ ተብሎ ፓኬጁ ይሰጥካል። እና እኔ በዚህ አጋጣሚ ለኢትዮጵያ ዶክተሮች Diagnose ለምታደርጉ ልጆቻችንን፣ በኦቲዝም ለተጠቁ ልጆቻችን ከባለሙያዎች፣ በጣም ጠንካራ ጠንካራ ባለሙያዎች አሉ ኢትዮጵያ ውስጥና ከዓለም መጥተው ኢትዮጵያ ውስጥ ማስተማር ልጆቻቸውን የሚፈልጉ ወላጆች አሉና በዚህ አጋጣሚ ላይ professional በሆነ መልኩ ይህንንም ከባለሙያዎች ጋር ሆናችሁ diagnose የምታደርጉልን ዶክተሮች please እላለሁ። አንድ ወላጅ መታ ማለት ነው ልጇ autistic መሆኑን በምትነግሩበት ሰዓት በጣም በተረጋጋና የመቀበል ችሎታችን የተለያየ ነው እና ይህን ነገር ካደረጋችሁ በኋላ ከባለሙያዎች ጋር ደግሞ ምን ምን ማድረግ እንዳለባቸው ብትጠቁሟቸው ያው ምድረ በዳ ላይ እንደመጣል ባይሆኑ እላለሁና በዚህ አጋጣሚ በጣም የማከብራችሁ ብዙ ዶክተሮች አላችሁና ኢትዮጵያ ውስጥ ይሄ ነገርም እንዲሰራበት ነው ድምፅ ለመሆን ለኢትዮጵያኖች ለኤርትራውያኖች የወጣሁትና ይሄንን ደግሞ ከአዲስ ብርሃን ኦቲዝም Center ጋርም እንዲሁም ከሌሎች ከነህሚያ የተለያዩ center ኦች ጋራ ዶክተሮች please አብራችሁ ከጎናችን ሁኑ። ይሄንን ደግሞ ያልኩበት ምክንያት ምንድን ነው? አንዳንድ ወላጆች ከዶክተር የሚመጣ complain አለ። Like ወላጅ እንደመሆኔ በኢትዮጵያ ደግሞ በሀገሬ ላይ center መክፈቴን ታውቃለህ። የማናግራቸው ወላጆች ዶክተሩ እንደማይድን፣ ፈጽሞ ተስፋ እንደሌለው፣ በቃ ከእግዚአብሔር ቁጣ እንደሆነ ሁሉ እግዚአብሔር የሰጠሽ ነገር ነውና ተቀበዩ ብሎ ወደ ቤት ይሸኛል። ያ ደግሞ ብርታት ሆኗት በጣም ለብዙ እኛ Fighters Family ላይ በ last week ስትናገር የነበረች ያ ዶክተር ብርታት ሆነኝ፣ እንኳንም እንደዛ አለኝ ማለት ይቺ እናት ጠንካራ እናት ነች። ገባ ደግሞ level ዋ ደግሞ በጣም በቃ ማለት እግዚአብሔር እንዴት ይሄንን ሰጠኝ ደግሞ ለምትል እናት high professional የሆነ ዶክተር እንደዚህ ማለት እንደሌለበት በዚህ አጋጣሚ ይሄንንም ማስተላለፍ እወዳለሁና እንደ level ኣችን እናቶች ጠንካራ እናቶች አለን፣ በጣም sensitive እናቶች አለን እና ኦቲዝም ያልገባን ደግሞ እናቶች አለን እና እስከሚገባን ምን ማድረግ እንዳለብን ዶክተሮችን please እላለሁኝ ወላጆችን በደንብ በፍቅር እንዲይዙልን ያው ከእናንተ ጋር ከባለሙያዎች ጋር ሆነው የት የት መሄድ እንዳለባቸው ቢሰሩት ደስ ይለኛል እላለሁ ኢትዮጵያ ውስጥ። ሌላው ደግሞ በጣም ደግሞ በቃ ወላጆች ደግሞ ገባ ራስን የመጣል ነገር አለ እንትን ሲባል እና በቃ ዓለም የተገለበጠ የዓለም ፍጻሜ ይመስላል ኦቲዝም ሲባል። ለምን የ background ኣችን የምናውቀው ኦቲዝም ሲባል በቃ እንደ እብድ ባልሳሳት ማለት ነው እንደዛ ነገር በቃ በሽተኞች ምንም የማይችሉ ምናምን ተደርገው ማግለል ጎረቤት አለ፣ በከተማም በትምህርት ቤትም አለ እና ወላጅ ይህንን ነገር እንዴት ነው handle ያደርገው? Handle ማለት ያው እንዴት ይቀበለው? ከተቀበለውስ በኋላ ከዶክተርም የሚመጣውን ነገር ተቀብሎ ወደ ህብረተሰቡ፣ ከህብረተሰቡ ደግሞ ካለመሸሸግ ልጆቹን እንዴት እንደ ባለሙያነት እስቲ ወላጆችን እንዴት ነው encourage የምናደርጋቸው ከማህበረሰቡ ጋር እንዴት አብረው እንደ ዜጋ ወጥተው ይታዩ? እስቲ ይሄንን ደግሞ ብታብራራልኝ።
አዎ፣ እንግዲህ ወላጆች እንዴት encourage እናድርጋቸው ስንል የመጀመሪያው የሚሆነው በራሱ ከወላጆች የሚጠበቅ ነገር አለ። ምክንያቱም የእነሱን ችግር ከእነሱ በላይ የሚረዳላቸው ሰው አይኖርም። ያው በግልጽ ስናወራ ማለት ነው። ምናልባት የእነሱን ህመም share የሚያደርጋቸው ሰው ይኖራል። ነገር ግን በእነሱ ልክ ነገርየውን የሚታመም፣ በእነሱ ልክ ልጆቹን የሚያይ ሰው አይኖርም። ባለሙያም ይሁን ዶክተርም ይሁን ማንም ይሁን ማለት ነው። ስለዚህ ከዚህ አግባብ የመጀመሪያው የሚሆነው ወላጆች ልክ ነገርየውን መቀበል አለባቸው። በነገርየው ልክ ማለት ነው። በቃ ኦቲዝም ነው። ከዛ ልክ አሁን በርካታ ነው አሁን በእኛ ሀገር እንግዲህ ምናልባት መረጃው የሚደርስበት መንገድ እና መረጃው የሚተላለፍበት ቻናል ለአብዛኛው ወላጅ ምቹ ላይሆን ይችላል። ነገር ግን ብዙ support group ኦች አሉ የወላጆች ማለት ነው። ወላጆች መረጃ የሚለዋወጡባቸው፣ ወላጆች በሀሳብም በገንዘብም በ material ም የሚደጋገፉባቸው ማለት ነው። ስለዚህ ከዚህ አግባብ በነዛ platform ኦች ተጠቅሞ ራስን ማብቃትና ነገርየውን መቀበል ከወላጆች የሚጠበቅ ነው ማለት ነው። ስለዚህ ይህንን ማድረግ የመጀመሪያው ከወላጆች የሚጠበቅ ነገር ነው ማለት ነው። ቀጥሎ የሚሆነው እንግዲህ እንደ ማህበረሰብም እንደ ባለሙያም አስቻይ የሆነ ከባቢ መፍጠር ያስፈልጋል ማለት ነው። አስቻይ የሆነ ስንል ለምሳሌ ምናልባት ወላጆች ይሄ ነገር ሲመጣ frustrate የሚያደርጉት ካለው ግንዛቤ አንፃር ነው። ለምሳሌ ቅድም አንቺ ልታነሺው እንደሞከርሽው ልጆችን በተለያዩ ተገቢ ባልሆነ ቃላት መጠቀም፣ ከዛ በራሱ ወላጆች በራሱ ያንን ቃል መቀበል አለ።
ልክ ልጆች፣ ይቅርታና ለቃሉ እንግዲህ፣ ልጆችን ልክ እንደ እብድ የማየት፣ እንደ በሽተኛ የማየት፣ ልክ ልጆች እንደማይሻሻሉ የማየት፣ ወደፊት ተስፋ እንደሌላቸው የማየት ነገር አለ። ይሄ ደግሞ እየቆየ እየቆየ ወደ ወላጆችም እየተጋባ፣ ወላጆችም ራሳቸውን እየጣሉ፣ ቤተሰብም እየተበተነ፣ ለሌላ ማህበራዊ ህይወትም ያለን ዝንባሌ እየቀነሰ እየቀነሰ ነው የሚሄደው። ያ ደግሞ ዞሮ ዞሮ ወላጆችንም ለውድቀት ነው የሚያጋልጥ ማለት ነው። ስለዚህ ከዚህ አግባብ ወላጆች በዛ ልክ መስራት አለባቸው። ከዛ በተጨማሪ ባለሙያዎች እንደ ባለሙያ act ማድረግ አለባቸው። ዶክተሮች ልክ ቅድም አንቺም እንዳነሳሽው ነገርየውን ከመንገር ጀምሮ የድጋፍ አማራጮችን እስከ መጠቆም ድረስ፣ ከዛም አልፎ ደግሞ ልክ እንደ ባለሙያ በተገቢው ልክ ሙያዊ አስተዋጽኦ እስከ ማድረግ ድረስ ማድረግ ቢችሉ፣ ግንዛቤውም እያደገ፣ በደንብ አስቻይ የሆነ ከባቢ እየተፈጠረ፣ ወላጆችም የትም ሲሄዱ፣ ለምሳሌ በየትኛውም ማህበራዊ ህይወት ሊሆን ይችላል፣ በየትኛውም የትራንስፖርት ቦታ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ የጤና ተቋማት ሊሆን ይችላል። እነሱ የማይገለሉበት፣ እነሱ ልክ እንደ ማንኛውም ሰው እኩል የሚስተናገዱበት ከባቢ እየተፈጠረ፣ ልክ ለምሳሌ አጭርና ረጅም ሰው፣ ጥቁርና ቀይ ሰው፣ ጠይም ሰው እንደምንለው ልክ እንደ ግለሰባዊ ልዩነት እየተቆጠረ እየተቆጠረ ይሄዳል ማለት ነው። ይሄ ደግሞ more ግንዛቤው ላይ ሲሰራ፣ ወላጆችም በዛ ልክ ራሳቸውን ወደ ማህበረሰቡ ማውጣት ሲችሉ፣ ልጆችን ማውጣት ሲችሉ፣ ለልጆቹ በደንብ ጥብቅና መቆም ሲችሉ የሚፈጠር ነገር ነው ማለት ነው። ነገር ግን አሁን ላይ የምናየውን ያው አንቺም እንደምታውቂው ነው። ልክ ነገርየው ሲፈጠር አንድ ቤተሰብ ላይ የቤተሰቡ ቅስም ነው የሚሰበረው። ያው ይታወቃል፣ ልጅ በጣም ከባድ ነው። ነገር ግን ከተከሰተ ምንም ማድረግ አይቻልም። ነገርየውም በነገርየው ልክ ተረድቶ ወደሚቀጥለው step መሄድ አስፈላጊ ነው ማለት ነው። ስለዚህ በዛ አግባብ ብናየው more ጥሩ ነው ብዬ ነው የማስበው።